ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በጦርነትና ግጭት አካባቢዎች የነበሩና ማለፊያ ነጥብ ያላመጡ የ2013 ዓ.ም የትምህርት ዘመን የ12ኛ ክፍል አገር አቀፍ መልቀቂያ ተፈታኞች ከ2014 ዓ.ም መደበኛ ተፈታኞች ጋር በድጋሜ ፈተናውን መውሰድ እንደሚችሉ ተገለጸ። በተጨማሪም በ43 የመንግስት ዩኒቨርሲቲዎች ውስጥ ተጨማሪ የቅበላ አቅም መገኘት መቻሉን የትምህርት ሚኒስቴር አስታውቋል። በዚህም መሰረት የተገኘው የቅበላ አቅም በጸጥታ መጓደልና ጦርነት ለተጎዱ አራት ክልሎች ማለትም አፋር፣ አማራ፣ ኦሮሚያና ቤንሻንጉል በፍትሃዊነት እንዲከፋፈል መወሰኑን አክሏል። ለዚህም ክልሎቹ በፈተና ወቅት በአስቸጋሪ ሁኔታ ውስጥ ሆነው ተፈትኗል ብለው የሚያስቧቸውን ዞኖች ወይም ወረዳዎች ውስጥ ያሉ ትምህርት ቤቶችና በዛ የተፈተኑ ተማሪዎችን ለይተው እንዲያሳውቁ መደረጉን ገልጿል። የትምህርት ሚኒስቴር እነዚህ ውሳኔዎች ላይ የደረሰው ከክልልና ከተማ አስተዳደር ትምህርት ቢሮዎች ጋር ተከታታይ ውይይት በማድረግ እንደሆነ ዛሬ ባወጣው መግለጫ ገልጿል። መግለጫው ፈተናውን ተከትሎ በአብዛኛዎቹ ክልሎች ያጋጠመ የውጤት መቀነስ መኖሩ እንደታወቀና ትምህርት ሚኒስቴር አማራጮችን የማየት ስራ እንደሰራ አስነብቧል። የ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተና በሁለት ዙሮች ከጥቅምት 29 እስከ ህዳር 2 እንዲሁም ከጥር 24 እስከ 27 2014 ዓ.ም መሰጠቱ የሚታወስ ሲሆን በተለይም ጦርነት በነበረባቸው አካባቢዎች ከተፈተኑ ተማሪዎች ጋር በተያያዘ የተወሰነው የመቁረጫ ነጥብ የተለያዩ ጥያቄዎችን ሲያስነሳ መቆየቱ የሚታወስ ነው። ተጨማሪ የቅበላ አቅምን በሚመለከት የትምህርት ሚኒስቴር መግለጫ ዩኒቨርሲቲዎች የመጨረሻ አቅማቸውን አሟጠው ተጠቅመው እንዲሁም ትግራይ ክልል ካሉ ዩኒቨርሲቲዎች ወደ ሌሎች ተቋማት በጊዜያዊነት ከተመደቡት ውስጥ በቅርቡ የሚመረቁትን ታሳቢ ተደርገው የተገኘ እንደሆነ ገልጿል። የቅበላ አቅሙ በአፋር፣ አማራ፣ ኦሮሚያና ቤንሻንጉል እንዴት እንደሚከፋፈል ቃና ከክልሎቹ ትምህርት ቢሮዎች መረጃ ለማግኘት የሞከረ ሲሆን የቤንሻንጉልና የአፋር ክልል ትምህርት ቢሮ የኮሚኒኬሽን ክፍሎች ቁጥሩ ገና እንዳልተወሰነ ገልጿል። የኦሮሚያ ትምህርት ቢሮ የኮሚኒኬሽን ክፍልን ቃና ለማነጋገር ያደረገው ጥረት አልተሳካም። የአማራ ክልል ትምህርት ቢሮ ደግሞ በፌስቡክ ገጹ ባወጣው ጽሑፍ በክልሉ ከተፈተኑት ተማሪዎች ውስጥ የተቀመጠውን መቁረጫ ነጥብ አስመዝግበው ወደ መንግስት ዩኒቨርሲቲዎች መግባት ከቻሉት ተማሪዎች በተጨማሪ 4339 ተማሪዎች ቅበላ እንዲያገኙ መወሰኑን አስታውቋል። በመጋቢት ወር 2014 ዓ.ም የምግብ ነክ ወቅታዊ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር 43.4% ሆኖ ተመዘገበ። እንደዚህ አይነት ከፍተኛ የዋጋ ግሽበት አሃዝ ከታየ ከ12 ዓመት በላይ አልፎታል። የማዕከላዊ ስታቲስቲክስ ኤጀንሲ የመጋቢትን ወር የሸማቾች መመዘኛ ኢንዴክስን ዛሬ ይፋ ያደረገ ሲሆን በወሩ የእህሎች ዋጋ በአብዛኛው ጭማሪ እንዳሳየ፣ የአትክልት ዋጋ ደግሞ መጠነኛ ጭማሪ ማሳየቱን ገልጿል። ኤጀንሲው በሪፖርቱ ጤፍ፣ ስንዴ፣ ገብስ፣ በቆሎ፣ ማሽላ፣ ባቄላ፣ አተር፣ ሽምብራና ምስር በአብዛኛው የዋጋ ጭማሪ እንዳሳዩ አስነብቧል። በተጨማሪም ወተት፣ አይብና እንቁላል፣ ቅመማ ቅመም ጭማሪ ማሳየታቸውን ገልጿል። እንዲሁም የምግብ ዘይትና ቅቤ ዋጋ በፍጥነት እንደጨመረ፣ ቡናና ለስላሳ መጠጦች ደግሞ ተከታታይ የዋጋ ጭማሪ ማሳየታቸውን አትቷል። በኢትዮጵያ አዲሱ ምዕተ ዓመት ከገባ በኋላ ከፍተኛ የዋጋ ግሽበት መታየቱ የሚታወስ ሲሆን በታህሳስ ወር 2001 ዓ.ም ላይ የምግብ ነክ የዋጋ ግሽበት 60% ሆኖ መመዝገቡ ይታወሳል። በሌላ በኩል ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በመጋቢት ወር 23.5% ሆኖ ተመዝግቧል። አሃዙን ከፍ እንዲል ያደረጉት ምክንያቶች በአልኮልና ትንባሆ፣ ልብስና ጫማ፣ ጫት፣ ማገዶና ከሰል፣ የቤት መስሪያ ዕቃዎች፣ ሕክምና፣ ነዳጅና እንደ ወርቅ ያለ ጌጣጌጥ ላይ በተከታታይ የታየው የዋጋ ጭማሪ መሆኑ በሪፖርቱ ተገልጿል። በኢንዴክሱ መሰረት አጠቃላይ የመጋቢት ወር ወቅታዊ የዋጋ ግሽበት 34.7% ሆኗል። የረጅም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት ደግሞ 30.3% ሆኖ እንደተመዘገበ የሸማቾች መመዘኛ ኢንዴክስ ያሳያል። የአሁኑን ወር ከባለፈው ወር ጋር በማነጻጸር የአጭር ጊዜ የዋጋ ግሽበትን የሚያመለክተው አሃዝ ደግሞ በመጋቢት ወር 4% ሆኖ ተመዝግቧል።